ጤና ይስጥልኝ ሁላችሁንም። ለዛሬ የምንመለከተው ደግሞ የራሳችሁ የዩቲዩብ ቻናል ከፍታችሁ ገንዘብ መስራት ለምትፈልጉ አዲስ የዩቲዩብ ቻናል እንዴት መክፈት እንደምትችሉ step by step አሳያችኋለሁ። ለዚህ ቻናል አዲስ ከሆናችሁ subscribe እንድታደርጉት ማሳሰብ ፈልጋለሁ። እስከ ቪዲዮ መጨረሻ አብራችሁኝ ቆዩ። አዲስ የዩቲዩብ ቻናል ከፍታችሁ ገንዘብ መስራት ለምታስቡ የሚያስፈልጓችሁ መሰረታዊ ነገሮች አንደኛው smart ስልክ ወይም ኮምፒውተር ነው። ሁለተኛው internet connection ነው። ሶስተኛው መሰረታዊ የ video editing ክህሎት መሟላት አለባቸው ማለት ነው። እነዚህ ከተሟሉ ቻናሉን ለመክፈት ሌላው የሚያስፈልገው የኢሜል አድራሻ ነው። በመጀመሪያ ኢንተርኔት browser ኣችን ለምሳሌ Google Chrome እንከፍታለን። በመቀጠል address bar ኡ ላይ youtube.com ብለን ከጻፍን በኋላ ኢንተርን ስንጫን የዩቲዩብ ቻናል screen ኑ ላይ በምታዩት መልኩ ይከፈታል። በመቀጠል በቀኝ በኩል ከላይ sign in የሚለውን እንጫናለን። ከዛም የኢሜል አድራሻ የምንመርጥበትን ገጽ ያመጣልናል። Use another account የሚለውን እንጫናለን። በመቀጠል ከዚህ በፊት የኢሜል አድራሻ ካለን እሱን ኢሜል አድራሻ አስገብተን next የሚለውን button በመጫን sign in ማድረግ እና መግባት እንችላለን። ከዚህ በፊት የኢሜል አድራሻ ከሌለን create account የሚለውን link ተጭነን for myself የሚለውን እንመርጣለን። በመቀጠል first name ላይ የራሳችሁን ስም ታስገባላችሁ። Last name የሚለው ጋር ደግሞ የአባታችሁን ስም ታስገባላችሁ ማለት ነው። ለምሳሌ እኔ ሙለር ፈን ብዬ አስገብቻለሁ ማለት ነው። በመቀጠል create a new Gmail address instead የሚለውን link ከተጫን በኋላ username ላይ የኢሜል አድራሻ መለያ የሚሆናችሁን ስም ታስገባላችሁ። ለምሳሌ እኔ ሙለር ፈን የሚል ኢሜል መለያ አስገብቻለሁ ማለት ነው። በመቀጠል ለኢሜል address ኣችን የሚሆን password እናስገባለን። Password በተቻለ መጠን strong መሆኑን መዘንጋት የለባችሁም። ቀጥሎ password ኡን confirm ካደረግን በኋላ next የሚለውን እንጫናለን። በመቀጠል phone number የሚለው ላይ ስልክ ቁጥር ካስገባችሁ በኋላ የተወለዳችሁበትን ቀን፣ ወር እና ዓመት ታስገባላችሁ። እዚህ ላይ ከ18 ዓመት በታች ከሆናችሁ ሊያስቸግራችሁ ይችላል። ስለዚህ year የሚለው በትንሹ ከ2004 በታች መሆን ይኖርበታል። በመቀጠል gender የሚለው ቦታ ላይ ጾታ ከመረጥን በኋላ next እንለዋለን። በመቀጠል screen ኑ ላይ የምትመለከቱት ገጽ ይከፈታል። ወደ ታች በመሄድ I agree የሚለውን button ተጭነን የኢሜል መፍጠሩን ተግባር እንጨርሳለን። Screen ኑ ላይ እንደምትመለከቱት የስማችሁን የመጀመሪያ ፊደል በቀኝ በኩል ከላይ እንመለከታለን። ይህ ማለት ዩቲዩብ ላይ sign in ማድረጋችን ማረጋገጫ ነው። እዚህ button ላይ ስንጫን የኢሜል address ኣችን መለያ፣ ስማችንን እና የተለያዩ የዩቲዩብ መደላድሎችን ወይም setting የምናስተካክልበት ነገር እናገኛለን። እዚሁ ላይ አዲስ የዩቲዩብ ቻናል ለመፍጠር create a channel የሚለውን እንመርጣለን። በመቀጠል ይሄ ገጽ ይመጣል። እዚህ ላይ ለቻናላችን profile picture መስጠት እንችላለን። ይህንን ለማድረግ upload picture የሚለውን ተጭነን ኢሜጁ ያለበት ቦታ በመሄድ image ኡን upload እናደርጋለን። እንደምትመለከቱት profile picture ኡን resize ማድረግ እንችላለን በፈለግነው መጠን ማለት ነው። Done ካልነው በኋላ በመቀጠል ለቻናላችን ስም እንሰጣለን። ለምሳሌ ሙለር ቲዩብ የሚል ስም ሰጥቼዋለሁ። እዚሁ ላይ ለቻናላችሁ የምትሰጡት ስም አጭርና የሰው አእምሮ ውስጥ መቅረት የሚችል ቢሆን ይመረጣል። በመቀጠል እንግዲህ create channel የሚለውን በመምረጥ የዩቲዩብ ቻናላችንን የመፍጠሩን ተግባር እናከናውናለን። Screen ኑ ላይ እንደምትመለከቱት ቻናላችንን ፈጥረናል። የቻናላችን ስም እንደምታዩት ሙለር ቲዩብ ይላል። አዲስ ከመሆኑ የተነሳ 0 subscriber ነው የሚያሳየው። Profile picture ኡንም እንደምታዩት ነው። ቪዲዮ ላይ ስንገባ ምንም አይነት ቪዲዮ እንደሌለ መመልከት እንችላለን። Playlist ም በተመሳሳይ እዚህ ጋር እንደምታዩት አዲስ ከመሆኑ የተነሳ ለመጀመር ቪዲዮ upload ማድረግ እንዳለብን ጥቆማ ይሰጠናል። እዚሁ ላይ ማወቅ የሚኖርብን ቻናሉን ፈጠርን እንጂ ብዙ ማስተካከያ የሚኖርብን ነገር አለ። ይህንን ለማድረግ በቀኝ በኩል ከላይ customize channel የሚል button አለ። እሱን በመጫን ቻኔላችንን ላይ የበለጠ ማስተካከያ ማድረግ እንችላለን ማለት ነው። ከዛ በፊት ግን ቻኔላችን መቼ እንደተከፈተ about ላይ እንደምትመለከቱት መመልከት እንችላለን ማለት ነው። ተመልሰን customization ላይ ብዙ setting ማስተካከል እንችላለን። እንደ መጀመሪያ መሰረታዊ ነገር እንዴት ማስተካከል እንደምንችል እንይ። ለምሳሌ branding ላይ profile picture መቀየር ብንፈልግ መቀየር እንችላለን። ካስፈለገም ማስወገድ እንችላለን ማለት ነው። ሌላው በጣም ለቻናላችን አስፈላጊው banner image ነው። እዚህ ላይ ለቻናላችን banner image upload ለማድረግ ይረዳናል ማለት ነው። እንደምትመለከቱት ቻናላችን banner የለውም። ይህም የቻናላችንን professional ነገሩን ይቀንስብናል። ስለዚህ upload የሚለውን ተጭነን ለ banner ኣችን ያዘጋጀነውን image እንመርጣለን። መርጠን ከጨረስን በኋላ እንደምትመለከቱት banner ኡ በ TV፣ desktop እና ሞባይል ላይ ምን እንደሚመስል መመልከት እንችላለን። በተጨማሪ banner ኡን customize ማድረግ እንችላለን። ከጨረስን በኋላ done እንለዋለን። በተጨማሪ ለቪዲዮቻችን watermark ካስፈለገን watermark ኣችን upload ማድረግ እንችላለን ማለት ነው። ሌላው basic info ላይ ስንሄድ እንደምትመለከቱት channel URL ላይ የቻናላችንን አድራሻ ማግኘት እንችላለን። ኮፒ አድርገን ለምሳሌ በሌላ tab ብንከፍተው በቀጥታ ወደ ቻናላችን ይወስደናል ማለት ነው። የቻናላችን banner ላይ ሌሎች የ social media አድራሻዎችን ለምሳሌ የፌስቡክ አድራሻ ማስቀመጥ ካስፈለገን add link የሚለውን ተጭነን በመቀጠል የ link ኡን ስም ለምሳሌ ፌስቡክ እና URL link ኡን አድራሻ እናስገባለን። ተጨማሪ link መፍጠር ካስፈለገን በድጋሚ add link በማለት መጨመር እንችላለን። Contact info ላይ የኢሜል አድራሻችን እናስገባለን። Layout ላይ ሌሎች ተጨማሪ setting ማስተካከል እንችላለን። ቪዲዮ ስላልጫንን ለጊዜው እንተወዋለን። በመጨረሻ ማስተካከያችን ተግባራዊ እንዲሆን publish እንለዋለን ማለት ነው። አንድ የረሳነው basic info ላይ ስለ ቻናላችን አጠቃላይ ማብራሪያ ወይም description ከ1000 character ባልበለጠ እንገልጸዋለን። በድጋሚ ለውጡ ተግባራዊ እንዲሆን publish እንለዋለን ማለት ነው። ለውጡን ለመመልከት የቻናላችንን አድራሻ ኮፒ አድርገን በሌላ tab እንመልከተው። እንደምትመለከቱት የቻናላችንን banner፣ profile picture፣ ስም እና የ subscriber ብዛት መመልከት እንችላለን። Banner ኣችን ላይ የፈጠርነውን የፌስቡክ link በቀኝ በኩል እናገኘዋለን። እሱን click ስናደርገው በአዲስ tab የፌስቡክ ገጽ መከፈት ይጀምራል ማለት ነው። ቪዲዮዎች ሲኖሩን ለማስተዳደር manage videos የሚለውን link እንጠቀማለን። አዲስ ቪዲዮ upload ለማድረግ በቀኝ በኩል ከላይ የቪዲዮ ካሜራ የሚመስለውን button በመጫን ቀጥሎ upload video የሚለውን እንመርጣለን። በመቀጠል ይሄ page ይመጣል። Select files የሚለውን ስንጫን Explorer ይከፈታል። ከዛም የምንጭነውን ቪዲዮ እንመርጣለን። በመቀጠል የምትመለከቱት ገጽ ይመጣል። እዚህ ገጽ ላይ ስለምንጭነው ቪዲዮ ዝርዝር መረጃዎችን ለማስገባት ይረዳናል። Title የሚለው ቦታ ላይ የምንጭነውን ቪዲዮ ሊገልጽ የሚችል ርዕስ ከ100 character ባነሰ እናስገባለን። በመቀጠል description ላይ ስለ ቪዲዮው በጣም በዝርዝር እስከ 5000 character በመጠቀም እናስገባለን። ከዛም thumbnails ላይ ለቪዲዮው የፊት ገጽ ሊሆን የሚችል ፎቶ upload ማድረግ እንችላለን ወይንም ደግሞ ከቪዲዮው ውስጥ መምረጥ እንችላለን ማለት ነው። ሌላው ይህ ቪዲዮ ለህፃናት የተፈቀደ ወይንም ያልተፈቀደ መሆኑን መጥቀስ ይኖርብናል። "No, it is not made for kids" የሚለውን እንመርጣለን። Show more ላይ ሌሎች ተጨማሪ፣ ለምሳሌ tag ላይ ከቪዲዮ ጋር ዝምድና ያላቸውን phrase ኦችና አረፍተ ነገሮች comma በመጠቀም ማስገባት እንችላለን። እነዚህ የምናስገባቸው ቪዲዮ የተሻለ እይታ እንዲኖረው የሚጠቅሙ ናቸው። ሌላው video language ላይ ቋንቋ Amharic የሚለውን እንመርጣለን። በተጨማሪ ቪዲዮ የተቀረጸበትን ቀንና ቦታ ማስገባት እንችላለን። ሌላው የቪዲዮውን category ለምሳሌ መዝናኛ ከሆነ entertainment የሚለውን እንመርጣለን። Comment section ኑን መፍቀድ ከፈለግን allow all comments የሚለውን እንመርጣለን። በመቀጠል next እንለዋለን። አሁንም በድጋሚ next እንለዋለን። Copyright no issue found ይለኛል። Next እንለዋለን። Visibility ላይ public የሚለውን መርጠን በመጨረሻ publish እንለዋለን ማለት ነው። ቪዲዮ upload አድርገን ጨረስን ማለት ነው። ይህንን ለማረጋገጥ በቀኝ በኩል profile picture ኣችን ላይ click ካደረግን በኋላ your channel የሚለውን እንመርጣለን። ቪዲዮውን መመልከት እንችላለን። Title ኡን፣ description ኑን እና ምን ያህል view እንዳለው ማስተዋል እንችላለን። የራሳችን የሆነ አዲስ ቻናል እንዴት እንከፍታለን በሚል ያዘጋጀሁት የእስካሁኑ ነበር። እንደወደዳችሁት ተስፋ አድርጋለሁ። ለቻናሌ አዲስ ከሆናችሁ subscribe ማድረግ እንዳትረሱ። በሌላ ቪዲዮ እስከምንገናኝ መልካም ጊዜ።